ሰላም አድማጮች፣ በዛሬው ቪዲዮ እውቁ የአሊባባ መስራች ጃክ ማ በአንድ ወቅት ጓደኝነትና ስኬትን አስመልክቶ የተናገረውን ትርጉም ይዤላችሁ ቀርቤያለሁ። እስከ መጨረሻ ይከታተሉ። ጃክ ማ እንዲህ ይላል፣ አንድ ነገር ልንገራችሁ፣ ጓደኛ አለን ብላችሁ የምታስቡ ከሆነ ጠብቁ፣ እስከምትወድቁ ጠብቁ። ጓደኛ የምትሏቸውን ሰዎች ጥቅም የሚነካ ውሳኔ እስክትወስኑ ጠብቁ። ያኔ መልሱን ታገኙታላችሁ። ማን ከእናንተ ጋር ጊዜ ለማሳለፍ እንደተጠጋና ማን እውነተኛ እንደሆኑ ታውቁታላችሁ።
ይህ ዓለም የግብይት ዓለም ነው። ሰዎች የሚደግፉ ጥቅማቸውን እስካልተጋፋ ድረስ ነው። ጥቅማቸውን መጋፋት ስትጀምር ወይም ያንተ ውሳኔ የእነሱን ጥቅም የሚያሳጣቸው ሲሆን ተነው ይጠፋሉ። ይህንን ሀቅ ቀድመህ መረዳት ካልቻልክ ቆይቶም ቢሆን ሕይወት በመራራው ታስተምርሃለች። ህልምህን ለመፍታት ስትታገል ሰው ይጠራጠርሃል። ነገር ግን ትግልህን ጨርሰህ ከፍ ስትል ሰው ስምህን ያስታውሰዋል።
ጃክ ማን በመቀጠል እንዲህ ይላል፣ እቅድህን ለሁሉ አታውራ። ስትነሳና ስትጓዝ ብዙ ድጋፍ አትጠብቅ። የራስህ ጓደኛ መሆንን ተማር። በጸጥታ ውስጥ ለራስህ ማጨብጨብን ተማር። በሰዎች ተስፋ ማድረግን ባቆምክ ቀን ጥንካሬ የምታገኝበት ቀን ይሆናል። ከሰዎች ብዙ መጠበቅ ሁሌ ስሜትን ይጎዳል። ጠንክረህ ስራ። ስኬትህ ራሱ እንዲናገር ፍቀድለት። ይህንን አስታውስ። ከአስመሳዮች ጋር ከመጓዝ ብቻን መጓዝ ይመረጣል። በዚህ ዓለም ውስጥ ሁሉም ሰው ገንዘብን፣ ደስታን፣ ምቾትን፣ ኑሮን ያሯሩጣል። በመሆኑም የሌሎችን ፍላጎት ለማስተናገድ ቦታ አይኖረውም። ሰዎች ምንም ያህል የቀረቡ ቢመስልህ ሕይወት በተወሳሰበችና በከበደች ጊዜ አብዛኛው ሰው ቅድሚያ ራሱን ይመርጣል። ይህ ክህደት አይደለም፣ የሰው ተፈጥሮ እንጂ። ስናድግ ጓደኝነት ዘላለማዊ ነው ብለን አስበን ደጉንም ክፉንም እስከ መጨረሻው አብረን ለማሳለፍ ተጣብቀን እናድጋለን። ሕይወት መፈተን ስትጀምር፣ ልዩነት መስፋት ሲጀምር እውነት ቀስ እያለ ይገለጻል። የስልክ ጥሪ ይቀንሳል። ሰዎች የሚያገኙ በፈለግካቸው ጊዜ ሳይሆን በተመቻቸው ጊዜ ይሆናል። ይህንን ልብ በል። ሰው የሚያከብረው ትግልን ሳይሆን ስኬትን በመሆኑ ስታሸንፍ የተጠጉ በአጋጣሚ ስትወድቅ ይርቁሃል። ይህንን መረዳት የሚጠቅመው የሰውን ክፋት ለማጉላት ሳይሆን ሁሉም ሰው በራሱ ውጣ ውረድ እንደሚጠመድ ለመረዳትና ሸክምህን ሌሎች ሰዎች እንዲሸከሙልህ እንዳትጠብቅና እንድትጠነክር እንድትገነዘብ ነው። ህመምህን ለብቻ መቋቋም መልመድ ጠንካራ ያደርግሃል። ስትስቅ ዓለም አብሮ ይስቃል፣ ስታዝን ብቻህን ነህ እንደሚባለው ይህ የሚታይን ነገር ብቻ ለሚሸልም ዓለም የውስጥ ህመም አይታየውም። አድናቆት፣ ድጋፍና ጭብጨባ የሚመጡት በሚያስፈልጉ ጊዜ ሳይሆን በማትፈልጋቸው ጊዜ ነው። ሁሉን ትግልህን ጨርሰህ ድጋፍ መጠየቅ ስታቆም ድጋፍ ወደ አንተ ይመጣል። ሰው ከአንተ ጋር ከመጓዙ በፊት ራስህን ችለህ መጓዝ እንደምትችል ማረጋገጥ ይፈልጋል። በመሆኑም የመጀመሪያዎቹን ጥቂት እርምጃዎች ለብቻህ መጓዝ ግድ ይላል። ደስታ፣ ስኬትና ፌሽታ አጃቢያቸው ብዙ ነው። ስትስቅ ጓደኞችህ ይበዛሉ፣ ስታዝን የነበሩ ጓደኞችህም ይርቃሉ። አጀብህ ይቀንሳል። በእርግጥ ደስታን መጋራትና ሐዘንን መጋራት ይለያያሉ። ሐዘንን መጋራት ጭፈራ ስታይ ዘለህ እንደ መግባት ቀላል አይደለም። ጥንቃቄ ይፈልጋል። አንዳንዴ ለማስተዛዘን ብለህ ያደረግከው ነገር ሐዘኑን ይበልጥ ሊያባብስ ይችላል። ደስታ ላይ ግን ስሜትህን ነው የምትቀያየረው። በተጨማሪም ሰው በሌላ ሰው ጭንቀት የራሱን ሰላም ማደፍረስ አይፈልግም።
ራስህን ችለህ መቆም ለራስህ ልታደርገው የሚገባ ትልቅ ውለታ ነው። ይህ ማለት ደስታህ በሌሎች እጅ አለመሆኑን፣ ህልምህን በራስህ መፍታት እንደምትችል፣ ስኬትህ የሌሎችን ቡራኬ እንደማይጠብቅ ለመረዳት ያግዛል። ራስህን ችለህ መቆም ስትችል ተነስ ተቀመጥ የሚልህ ይቀንሳል ወይም ይጠፋል። ጸጥ ብለህ ያለ ውክቢያ ለማሰብ እድል ታገኛለህ። ያለማንም ፈቃድ ስራህን መስራት ትችላለህ። ዓለም የሚያጨበጭበው ስትሞክር ሳይሆን ትግልህን ጨርሰህ ስኬት ላይ ስትደርስ ነው። በሕይወት ልትማረው የሚገባ ትልቁ ቁም ነገር በተሳካልህ ቁጥር የእውነተኛ ጓደኞች ቁጥር ይቀንሳል። ወደ ላይ ከፍ ስትል የግንኙነት መሰረት ይቀየራል። ስትታገል ሰዎች በችግር ውስጥ ምቾት ያገኛሉ፣ ይዛመዱሃል። ከፍ ማለት ስትጀምር፣ ችግሮችን መሰባበር ስትጀምር ሰዎች የለመዱትን ምቾት ያጣሉ። ያ ሲሆን የክፋት እሳቤ ይጎለብታል። ከፍ ባልክ ቁጥር ሰዎች ላይ ያልተለመደ ባህሪ ማስተዋል ትጀምራለህ። ብዙ ነገሮች ይቀያየራሉ። ለስኬት ጀርባቸውን መስጠትና ማጣጣል ይጀምራሉ።
በአንተ ስኬት እነሱ የራሳቸውን ትርክት ይፈጥራሉ። ይባስ ብሎም የጠፋህ ይመስል መነሻህን ሊያስታውሱህ ይሞክራሉ። ይሁን እንጂ የከፍታ ጉዞ ሲቀጥል ሁሉም ነገር ይሰክናል። በእርግጥ ሁሉም ሰው ያን ያደርጋል ማለት አይደለም። የስኬት ጫፍ ላይ ለሁሉም የሚበቃ ቦታ አለ ብለው የሚያስቡ ብዙ ቅን ሰዎች አሉ። ያም ሆኖ በጉዞ ውስጥ ብዙ ጓደኞችን ማጣት ይኖራል። ያ ደግሞ ለለውጥ የሚከፈል ዋጋ ነው። ስኬት የስሜት ብስለትን ይፈልጋል። ያ ማለት ሁሉም ሰው ከአንተ ጋር ጉዞ እንደማይጨርስ መረዳትን ይጨምራል። አንዳንዶች አብረው የሚጓዙት ለተወሰኑ ጊዜያት ነው። ሌሎች ጥሩ እንድትሰራ ይፈልጋሉ፣ ነገር ግን ከእነሱ ባልተሻለ መንገድ እስከሆነ ድረስ ነው። ብዙ ሰዎች አንድን ስራ እንድትሰራ ያበረታቱሃል፣ ነገር ግን ከእነሱ በተሻለ መንገድ ስራው እንድትሰራው አይፈልጉም። በመጨረሻም ይህንን አስታውስ፣ ብቻህን መጓዝ ልመድ። ሰው የሚያከብር ስኬትን እንጂ ትግልን አይደለም። አድናቆት፣ ድጋፍና ጭብጨባ የሚመጡት በምትፈልጋቸው ወቅት ሳይሆን በማትፈልጋቸው ወቅት ነው። ሰው ከአንተ ጋር ለመጓዝ ከመወሰኑ በፊት አንተ የተወሰነ ርቀት ራስህን ችለህ መጓዝ መቻልህን ማረጋገጥ ይፈልጋል። አነቃቂ በሆኑ ንግግሮቹ የሚታወቀው ባለጸጋው ቢሊዮነር ጃክ ማ በአንድ ወቅት ወጣቶች በተሰበሰቡበት መድረክ እንዲህ ብሏል። ሕይወቴን ሙሉ በሙሉ ስለቀየረው አንድ ነገር ልንገራችሁ፣ የእናንተንም እንደሚቀይር ተስፋ አለኝ ካለ በኋላ ሲቀጥል፣ ይህ ጉዳይ ገንዘብ አይደለም፣ እድል አይደለም፣ የተለየ ምስጢር አይደለም፣ ጊዜ ነው። አዎ ጊዜ ነው። ለሁላችንም በእያንዳንዱ ቀን እኩል የተሰጠን ጊዜ ነው። ለድሃ፣ ለሀብታም፣ ለተማረ፣ ላልተማረ፣ ለሁሉም በቀን 24 ሰዓት ተሰጥቶታል። ይሁን እንጂ የሚገርመው ነገር አንዳንድ ሰዎች 24ቱን ሰዓት ሀብት ያከማቹበታል፣ ጤናቸውን ይጠብቁበታል፣ ይማሩበታል። ሌሎች ደግሞ 24 ሰዓት ቲክቶክ እና ድራማ በመመልከትና ሌሎች የማይጠቅሙ ነገሮችን በማድረግ ያሳልፉታል። እናንተ የምታደርጉት የትኛውን ነው? በማለት ይጠይቃል ጃክ ማ። ወጣት እያለሁ ገንዘብ አልነበረኝም። ከሰዎች ጋር መልካም የሚባል ግንኙነትም አልነበረኝም። ጥሩ የትምህርት ቤት ውጤት አልነበረኝም። ትምህርት ቤት ብዙ ጊዜ ወድቄያለሁ። መውደቅ የስሜ አካል እስከሚመስለኝ ድረስ። የነበረኝ አንድ ጊዜ ብቻ ነበር። ያን ጊዜን በአግባቡ ካልተጠቀምኩ ድሃ ሁኜ እንደምቀር ቀድሞ ገብቶኝ ነበር። ጊዜህን ራስህን ለመቀየር እንዴት እንደምትጠቀምበት ካልገባህ ለሌሎች ለገባቸው እየሰራህ ዕድሜን ትገፋለህ። ያ መጥፎ ነገር ላይሆን ይችላል። ነገር ግን ነፃነት ከፈለግ፣ እድገት ከፈለግ፣ ለውጥ ከፈለግ ገንዘብ እንደምታከብር ጊዜህን ማክበር አለብህ። ገንዘብን አጥተኸው መልሰህ ታገኘዋለህ። ጊዜ ግን አንዴ ካመለጠ ወደ ኋላ አታጠነጥንም። ብዙ ወጣቶች እረፍት እንፈልጋለን፣ የተመጣጠነ ሕይወት እንፈልጋለን ሲሉ እሰማለሁ። ነገር ግን ያ እንዴት ሊሆን ይችላል? በወጣትነት የሚመጣጠን ነገር የለም። እኔ በወጣትነቴ እረፍት ሳይሆን ጥድፊያ ነው የማውቀው። ለራሴ ሁሌ የምነግረው ራሴን ከገባሁበት ችግር መንጥቄ ካላወጣሁ ከሰማይ መና እንደማይወርድልኝ ገብቶኛል። አንድ ነገር ልንገራችሁ። እናንተ በዚህ ሳምንት ለመዝናናት ቀጠሮ ስትይዙ ኤለን ማስክ ስለ ሮቦት ማስወንጨፍ video game ይጫወታል። ታዋቂ የሚዲያ አዘጋጆች ለቀጣይ ሳምንት ማንን show ላይ እንደሚያቀርቡ ሲያመቻቹ ይሰነብታሉ። ታዋቂ ስፖርተኞችም ለቀጣይ ውድድር ራሳቸውን እያዘጋጁ ይሰነብታሉ። አንተ ስትዘል እነሱ ይዘጋጃሉ ማለት ነው። በትንሽ ነገር አትፈንድቁ። ጠንክረህ ስራ፣ እረፍቱ ይቆይህ፣ በኋላ ታርፋለህ። አንድ ጥያቄ ልጠይቅህ። ዛሬ ከስራ አለቃ ቢያባርርህ ሕይወትህን ሳትጨነቅ መቀጠል ትችላለህ? ትምህርት ቤት ወረቀት ይሰጥሃል። ሕይወት ግን ለአንተ ወረቀት ግድ አይሰጣትም። ሕይወት ግድ የምትሰጠው ክህሎትን ነው። አንድ ክህሎት ካለ መውጫ መንገድ አታጣም። አሁን ክህሎት ለመማር ነፃ ነው። ዩቲዩብ ነፃ ነው። ጎግል ነፃ ነው። ነፃ ትምህርቶች በየቦታው አሉ። ከዚህ ሁሉ አስሮ የያዛችሁ ፊልምና ድራማ ነው። ከቲክቶክ ጋር ያላችሁ ዝምድና ነው። ጊዜ የለንም ትላላችሁ። እስኪ በቀን ስንት ሰዓት በድራማና በቲክቶክ ታሳልፋላችሁ? ደከመን ትላላችሁ። አይደክማችሁም። በቀን አንድ ሰዓት ብቻ ራሳችሁን ለማስተማር ብታውሉት በአንድ ዓመት የተቀየራችሁ ሰው ትሆናላችሁ። ዓለም በፍጥነት እየተጓዘች ነው። AI፣ robotics ወዘተ። ይህን መከታተል ካልቻልክ ወደ ኋላ ትቀራለህ።
ስኬት በአንዴ ትልቅ ነገር በመስራት አይደለም የሚመጣው። በየቀኑ ትንንሽ ነገርን በማድረግ መለወጥ ይቻላል። በቀን 50 መጽሐፍ ማንበብ አይጠበቅህም፣ 10 ገጽ ይበቃል። በአንድ ወር ሚሊዮነር መሆን አይጠበቅህም፣ በቀን $10 ቆጥብ። ፍጹም መሆን አይጠበቅህም፣ ግን ወጥ ሁን። ጃክ ማ በመቀጠል እንዲህ ይላል፣ ትልቅ መሆን ከፈለክ ደስታን ማሳደድ አቁም። ብዙ ስኬት የሚመጣው አሰልቺ ነገሮችን ሳይሰለቹ ደጋግሞ በመስራት ነው። አሰልቺ ነገሮችን በስርዓት መስራት ከተማርክ በኋላ ህይወት አስደሳች ይሆናል። አንዳንድ ሰዎች የጠዋት ሰዎች አይደለንም ይላሉ። ስኬት የጠዋት ወይም የከሰዓት ሰው ብትሆን ባትሆን አይመለከተውም። ሲጀምር ያለ ዓላማ ጠዋት ብትነሳ ምንም ጥቅም የለውም። ወጣቶችን ሁል ጊዜ እንዲህ እላቸዋለሁ፣ ከሰበባችሁ ቀድማችሁ ተነሱ። ሰበባችሁ 8 ሰዓት የሚነቃ ከሆነ እናንተ 7 ሰዓት ላይ ንቁ። ስንፍናችሁ 9 ሰዓት ላይ መናገር የሚጀምር ከሆነ 8 ሰዓት ላይ ዝጉት እና ማን አለቃ እንደሆነ አሳዩት። የተሻለ ህይወት የምትፈልግ ከሆነ በየቀኑ ልትታገል ይገባል። ውጤት የሚሰጥ ሳይሆን በጥረት፣ በላበትና በህመም የሚገኝ። ዙሪያህን ተመልከት። እነማን ናቸው ጓደኞች? የሚያወሩት ስለ ለውጥ ነው ወይስ ሐሜት ነው? ስለ ሐሳብ ነው ወይስ ቅሬታ ብቻ ነው? እንድታድግ እያነሳሱ ነው ወይስ ወደ ታች እየሳቡ ነው? ዙሪያህ እንድታድግ የሚያበረታታ ካልሆነ እስር ውስጥ ነህ። አንዳንድ ሰዎች አንድ ነገር ለመስራት ትክክለኛ የሚሉትን ጊዜ ይጠብቃሉ። ትክክለኛው ሰዓት አሁን ነው። ለመጀመር ትክክለኛ ሰዓት የሚባል ነገር የለም። ዛሬ ብቻ ነው፣ ተጠቀምበት፣ አታባክን። በሕይወት ውስጥ አደገኛው ነገር ድህነት አይደለም፣ በድህነት ውስጥ መቆየት እንጂ። ስለዚህ በጊዜያችሁ ምን ልታደርጉበት ታስባላችሁ? የሰዎችን የሕይወት ድራማ መመልከት ወይስ የራሳችሁን የሕይወት ታሪክ መጻፍ?
በማለት ጃክ ማ ንግግሩን ያጠቃልላል።
አድማጮች፣ በዚህ ቪዲዮ ጠቃሚ ምክር ሀሳብ እንዳገኛችሁበት በመተማመን በቀጣዩ ቪዲዮ በሌላ ሀሳብ እስከምንገናኝ ቸር ይግጠመን።